በዓለም ዙሪያ ያላችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች ሰላም፣ እንዴት ናችሁ? ልዑል እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ስለ ሰሚዋ ሰቅላዬ ማርያም ገዳም ጥር 21 በዚህ ቦታ ላይ ተገኝተን እህት ወንድሞቻችን እንግዲህ ለጥር 21 ዝክር ሁላችሁም የተሳተፋችሁ እመቤቴ እሷ የምታውቃችሁ በዚህ መልኩ እህት ወንድሞቻችን በመከፋፈል የተለያዩ ስራዎችን በጉልበታቸው በማገልገል እናንተ ደግሞ ገንዘቡን በመላክ ግብአቶችን በማቅረብ እንዲዘከር ያደረጋችሁ ከጎናችን የቆማችሁ እናቴ ቅድስት ድንግል ማርያም ዋጋችሁን ትክፈላችሁ። እንግዲህ አገልግሎቱ ሰፋ ያለ ነበር። በዚህ ቦታ ላይ ከ7 ሰዓት ጀምረን እስከ 10 ሰዓት ስናስተናግድ ቆይተናል። ማንም ሰው ሳይቀምስ እንዳይሄድ ብለን የቻልነውን ሁሉ አድርገን ሁሉንም ሰው እንዲቃመስ አድርገን ከእናታችን ከቅድስት ድንግል ማርያም በረከትን፣ ድነትን፣ ፈውስን እንዲያገኙ ሁሉም የእመቤቴ ወዳጆች እሷን ብለው የመጡ ደጇ ላይ የእሷን ቦታ ለመሳለም የእሷን ደጅ ለመርገጥ የቦታውን ቃል ኪዳን ለመካፈል የመጡ እህት ወንድሞቻችንን እንደዚህ አቃምሰን ሁሉንም ሸኝተናል። እና ህዝበ ክርስቲያን እንግዲህ ስለ ሰሚዋ ሰቅላዬ ማርያም በተለያየ ጊዜ ዝክር ይዘከራል። ሁሌም እዚህ ቦታ ላይ ለሚሰሩ ስራዎች ከጎናችን ሁላችሁ እያገዛችሁ እየደገፋችሁ ያላችሁ እሷ የምታውቃችሁ በእውነት እመቤቴ አብዝታ አብዝታ ጤናውን ትስጣችሁ። ከምንም በላይ ጤና ይበልጣልና። ነገር ግን ይህ አገልግሎት ቀጣይነት ያለው ነው። እንደ እመቤታችን ፍቃድ፣ እንደ ልዑል እግዚአብሔር ፍቃድ እሷ ካገዘችን እሷ ከረዳችን ከዚህ የበለጠ ሰፋ አድርገን የምንሰራ የምናገለግል ይሆናል ማለት ነው። እና ህዝበ ክርስቲያን እንግዲህ እዚህ ቦታ ላይ ጉዞ ይዘን ገብተናል። በእናታችን በቅድስት ድንግል ማርያም ፍቃድ ጉዞ ተጀምሮ በወር ሁለቴ ይዘን እየገባን እንዲሁም ተጓዦቻችን በአሁኑ ሰዓት ከእመቤታችን ትልቅ በረከትን፣ ፈውስን፣ ምሕረትን እያገኙ ይገኛሉ። ነገር ግን ይህንን ቪዲዮ subscribe፣ share በማድረግ ለሌሎችም ላልሰሙ ይችን ቦታ አሰሙ። የሰው ልጅ ይምጣ፣ ይዳንባት፣ ይፈወስባት። የድነት የፈውስ ቦታ ናት። በመጨረሻው ዘመን ልጆችን የማድንባት የማተርፍበት የቃል ኪዳን ቦታ ያለችው የቃል ኪዳን ቦታዋ ነው። እውነት እላችኋለሁ የተፈቀደላችሁ ሁልጊዜ ደጇን የምታስቡ ይችን ቦታ ኑ እርገጧት። ትልቅ የድነት የፈውስ የበረከት ቦታ ናት። እንግዲህ እዚህ ቦታ ላይ በበረከት ስራ፣ በዝክር፣ በሱባኤ፣ በጸበሏ፣ በእምነቷ እመቤታችን ልጆቿን እየጎበኘች እየፈወሰች ትገኛለች። እናንተ መምጣትና እዚህ ቦታ ላይ መባረክ ነው የሚጠበቅባችሁ እና ይህንን አገልግሎት መደገፍ ማገዝ ትችላላችሁ። ምክንያቱም በረከቱ ለራሳችሁ ነው ማለት ነው። እኛም እዚህ ቦታ ላይ በጉልበታችን ስናገለግል በረከቱ ለራሳችን ነው፣ ለስጋችን መድኃኒት ለነፍሳችን ድነት ማለት ነው የምንሰራው። እናንተም ደግሞ ገንዘባችሁን ልካችሁ ጤፉን ስትገዙ፣ ዘይቱን ስትገዙ፣ ሌላውንም ለዝክር ይሆናል ያስፈልጋል የምንለውን ግብዓት ስታቀርቡ እንግዲህ እመቤቴ ፈቅዳላችሁ ለእናንተው ለስጋም ለነፍስም ለድነታችሁ ለፈውሳችሁ ነው። ስለ እናታችን ስለ ቅድስት ድንግል ማርያም፣ ስለ ቅዱስ ሚካኤል፣ ስለ እናታችን ስለ ቅድስት ኪዳነ ምሕረት ብለን፣ ስለ ቅዱስ ባለወልድ፣ ስለ አጋዕዝተ ዓለም፣ ስለ ቅድስት ሥላሴ ብለን የምንዘክረው ዝክር ነው። እንግዲህ ይሄ ዝክር ቀጣይነት ያለው ነው። የምትሳተፉ መሳተፍ ትችላላችሁ። ቀጣይም እንግዲህ ዝክራችን ስለሚቀጥል ነገር ግን ይህንን ቪዲዮ እስከ መጨረሻው ድረስ መከታተል ትችላላችሁ። እዩት፣ አትለፉት። በማየት በራሱ ከእናታችን ከቅድስት ድንግል ማርያም የምናገኘው በረከት ስላለ ነው። ህዝበ ክርስቲያን እንግዲህ ይህንን ስራ ስንሰራ ትንሽ ያጋጠመን ነገር ነበረ። ነገር ግን እመቤቴ እሷ በቃል ኪዳኗ ጋርዳ አሳልፋልናለች። እንግዲህ የበረከት ስራ ሲሰራ ያው ያለ ፈተና ያለ ትግል የሚሆን ነገር የለም። እኔ ደግሞ የሚገርማችሁ ነገር ለምጄዋለሁ። እዚህ ቦታ ላይ የሚደርስብኝን ነገር ሁሉ አሁን አሁንማ ምንም አልመስለኝ እያለ ነው። እውነት እላችኋለሁ። እንግዲህ እመቤቴ እሷ አትለየኝ ብቻ ነው የምለው። እናንተም በጸሎታችሁ አስቡኝ፣ በጸሎት አትርሱኝ። በጸሎት በተንበረከካችሁ ሰዓት አስቡኝ። ቀላል ስራ አይደለም የሚሰራው። ያው የድነት ቦታ ሲሆን ብዙ መሰናክል ያጋጥማል። ቦታው የድነት ነው። በዛ ላይ ደግሞ ሰይጣን በሰው ላይ እያደረ ብዙ መሰናክሎችን ይዞ ይመጣል። ነገር ግን እመቤቴ እሷ ስላለች እሷ ታሳልፈዋለች። ቅዱስ ሚካኤል፣ ቅዱስ ገብርኤል እንግዲህ ጥላ ከለላ እየሆኑ እየጠበቁን እዚህ ቦታ ላይ ያለውን የሚመጣብንን ነገር እያለፍ ነው እዚህ ደረጃ ላይ ደርሰናል። አሁንም እናልፈዋለን። ነገም የተሻለ ስራ እንሰራለን። እመቤታችን ከኛ ጋር ትሁን ብቻ፣ እሷ አትተወን እና ህዝበ ክርስቲያን የበረከት ስራውን ስንሰራ እጅግ በጣም ደስ ይል ነበር። ወንድሞቻችን ተከፋፍለው ውሃ የሚቀዳ ውሃ፣ እንጨት የሚፈልጥ እንጨት፣ ወጥ የሚሰራ ወጥ፣ እንጀራ የሚጋግር እንጨት በዚህ መልኩ ተከፋፍለው ነው የሰሩት። በጣም ነው ደስ የሚለው።
እመቤቴ ወላዲት አምላክ በዓለም ዙሪያ ያላችሁ ሁላችሁንም እናቴ ቅድስት ድንግል ማርያም ትጠብቃችሁ፣ አትለያችሁ። እንደዚህ ትርፍርፍ አርጋችሁ ዝክሩ እንዲዘከር ያደረጋችሁ ሁላችሁም በቤታችሁ ትርፍርፍ ያለ በረከት ይግባ። እመቤቴ በሕይወታችሁ፣ በትዳራችሁ፣ በእንጀራችሁ፣ በጉዟችሁ፣ በመንገዳችሁ አትለያችሁ። በጣም ነው የምናመሰግነው። ቪዲዮውን እስከ መጨረሻው እዩት። ሰላም ጊዜ። እንዴት ነው የሚሰራው? የሚቆረጠው ይበቃል በላቸው። ይሄ እንደዚህ የሚቆረጠው
እኮ በቅቷል፣ በጣም በቅቷል።
ምኑ የቆረባችሁ አንድ
ወጥ እዚህ ላይ ና።
እንጀራ እንትን በሉ ያኛው።
እናንተ ኩባያው እዚህ ጋር ተቀምጦ እናንተ እዚህ ትዝናናላችሁ።
የሚታጠበው ነው ልውሰደው። አረ ለጉዞ ተዘጋጀው በኋላ እሱን ተውና ከዚህኛው እንጀራ ውሰድ።
ውጭ ነው።
እንዴት ተመስገን እየገቡ
ቁጭ በሉ።
አብሯቸው
አምጣ ደምስ።
አብርሃም አንዴ።
።